ቅዱስ ፈቃድ ይሁንልን። በኦሪት ዘፍጥረት ላይ የቅድስት ድንግል ማርያም የመጀመሪያ ምሳሌ ዕለተ እሑድ ነው። ፈጣሪ ዓለማት አምላካችንን በድንግልና ጸንሳ በድንግልና የወለደች ቅድስት ድንግል ማርያም አስራው ፍጥረታት የሆኑ አራቱ ባህርያት በተገኙባት በዕለተ እሑድ ትመሰላለች። እንደሚታወቀው ይኸውም በኦሪት ዘፍጥረት ምዕራፍ 1 ቁጥር 1፣ በመጽሐፈ ኩፋሌ ምዕራፍ 2 ቁጥር 8 ላይ ማንበብ ትችላላችሁ። እና ሊቀ ነቢያት ሙሴ በዚህች ዕለት ስለተገኙ ፍጥረታት በዘፍጥረት 1:1 ላይ ምን ብሏል? በቀዳሚ ገብረ እግዚአብሔር ሰማየ ወምድረ፣ በመጀመሪያ እግዚአብሔር ሰማይና ምድርን ፈጠረ በማለት ሲገልጽ በተለይ ደግሞ በመጽሐፈ ኩፋሌ ምዕራፍ 2 ቁጥር 8 ላይ ስንት ፍጥረታት እንደተገኙ ዘርዘር አድርጎ ጽፎልናል። እነዚህም አስራው ፍጥረታት ወይም የፍጥረታት ስሮች ወይም መገኛዎች የሚባሉ እሳትን፣ ውሃን፣ ነፋስን፣ መሬትን እንደገና ደግሞ ጨለማን ዘፍጥረት 1 ቁጥር 2 ላይ፣ ሰባቱ ሰማያት ማለትም ጽርሐ አርያምን ወይም ሰማየ ሰማያት የምትባለው ዘዳግም 10 14፣ አንደኛ ነገሥት 8 27 ላይ ተጠቅሳለች። መንበረ መንግስት ወይም መንበረ ጸባዖት ወይም መንበረ ብርሃን የሚባለው ኢሳይያስ 6 1፣ ሕዝቅኤል 1 26፣ ራእይ 4 2 ላይ ተጠቅሷል። ሰማይ ውዱድ የተባለው ሰማይ አለ። ሕዝቅኤል 1 ከ22 እስከ 26 ተጠቅሷል። ኢየሩሳሌም ሰማያዊትን እግዚአብሔር ፈጥሯል። አንደኛ ቆሮንቶስ 2 9 ላይ፣ ገላትያ 4 26 ላይ፣ ዕብራውያን 12 22 ላይ፣ ራእይ 21 ከ2 እስከ 14 ተጠቅሳለች። ሌላው ኢዮር፣ ራማ፣ ኤረር የተባሉ ዓለመ መላእክት ናቸው። በሁለተኛ ቆሮንቶስ 12 ከ1 እስከ 3 ተጠቅሰዋል። መላእክትና ብርሃን ናቸው። ዘፍጥረት 1 3 እና ኩፋሌ 2 8 ላይ ማንበብ ትችላላችሁ። እነዚህ እንግዲህ የዕለተ እሑድ ፍጥረታት ምንላቸው ናቸው። ስለዚህ በዚህ ዕለት የተገኙ እነዚህ አራቱ ባህሪያት የፍጥረት ሁሉ መገኛዎች ናቸው። ሊቃውንት እንደሚያስተምሩን ከመላእክትና ከነፍስ በስተቀር ከነዚህ ከአራቱ ባህሪያት ያልተፈጠረ ምንም ምን ፍጥረት የለም እና ለዚህ ነው ሊቁ ኤጲፋኒዎስ በአክሲማሮስ መጽሐፉ ላይ ምን ይላል? ወአልቦ ምንትኒ ዘኢተፈጥረ እምእሉ አርባዕቱ ጠባያት ዘእንበለ መላእክት፣ ከመላእክት በቀር ከነዚህ ከአራቱ ባህሪያት ያልተፈጠረ ምንም ምን የለም በማለት አስራው ፍጥረት መሆናቸውን ተናግሯል። ለምሳሌ አዝርዕት፣ አትክልት፣ እጽዋት እንኳን የውሃ ባህሪ እንዳላቸው እንደ ቁልቋል እንደ ቅንጭብት የወጓቸው እንደሆነ ደም፣ ውሃ፣ ወተት ፈሳሽ ይፈሳቸዋል። የእሳት ባህሪ እንዳላቸው ለማጠየቅ እነ አስታ እነ ዶግን ቢሰብቋቸው እሳት ይወጣቸዋል። የነፋስ ባህሪ እንዳላቸው ለማጠየቅ ይናወጻሉ። የመሬት ባህሪ እንዳላቸው ለማጠየቅ በመሬትነታቸው ያድጋሉ፣ ይገዝፋሉ። በምሳር ወይም በመጥረቢያ ተቆርጠው በወደቁ ጊዜ ይፈርሳሉ፣ ይበሰብሳሉ፣ አፈር ትቢያ ይሆናሉ። ስለዚህ እነዚህ የፍጥረት ሁሉ መገኛዎች የሆኑ አራቱ ባህሪያት በፈቃደ አምላክ በዚህች ዕለት በዕለተ እሑድ እንደተገኙ ሁሉ ቅድስት ድንግል ማርያምም ለዘኮነ ምክንያተ ግብሩ በህላዌሁ እንዲለው ይህን ዓለም እምኀበ አልቦ ሀበቦ ካለመኖር ወደ መኖር አምጥቶ የፈጠረ ያለ እርሱ ቃልነት ያለ እርሱ ሕልውና ምንም ምን የተፈጠረ የሌለ የፍጥረታት አስገኝ አምጻኤ ዓለማት ፈጣሪ ዓለማት ጌታን በህቱም ድንግልና ጸንሳ በህቱም ድንግልና ወልዳለችና በዕለተ እሑድ ተመስላ ተገልጣለች ማለት ነው። ረድኤቷ በረከቷ ከሁላችን ጋር ይሁን። አሁንም በድጋሚ ምሳሌውን ለማጠንከር በዚህ ዕለት አስራው ፍጥረት የፍጥረት መገኛዎች የሆኑ ነፋስ፣ እሳት፣ ውሃ፣ መሬት እንደተፈጠሩ ቅድስት ድንግል ማርያም ደግሞ የፍጥረታት ሁሉ ፈጣሪ የሆነውን ያለ እርሱ ቃልነት ያለ እርሱ ሕልውና ምንም ምን የተፈጠረ የሌለውን ቀዳማዊውን ቃል በህቱም ድንግልና ጸንሳ በህቱም ድንግልና ወልዳለችና ዕለተ እሑድ ምሳሌ።